ልሳፈጥ ብትሉኝ የቦክሰኛ ልጅ ነኝ። አባቴ ያሰለጥነኝ ነበር ቦክስ።
እሱ ጭንቅላት አለው፣ ጭንቅላት አለው፣ ግም ነው።
ጸጉሬ ወርዶ ወርዶ
ቀን ሲያልፍ አመረረች፣ በቃ በቃ አልፎባታል የፍቅር ጣ።
እንኳን አደረሰሽ፣ እንኳን አደረሰሽ ብያለሁ አባቴ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። የጠፋ ሰው የጠፋ ሰው፣ አንተ የት ጠፍተህ ነው?
አለን አለን፣ ዛሬ ለፋው ነው የምልሽ።
ምን ነው ምን ነው ምን ነው?
ኧረ እስኪ ቤት ላስደንግጣቸው ብዬ በሬ ገዝቼ እየመጣሁ እኮ ነው። መንገድ ላይ በሬው አይደነብርም። አንተ ተሯሯጥን ነው የምልህ። የሆነ ሰዓት ላይ በሬውም ሲሮጥ እኔም ስሮጥ እንዲሁ ስንሯሯጥ ውሎ ነጋ እልሃለሁ። የሆነ ሰዓት ላይ አይዴን ታውቂዋለሽ። እንዲሁ እየተሯሯጥን የተገዛበትን ዋጋ ነግሯለሁ። አንተ ቀጥን ያለው ዞር አለና አምስዬ ይህን ሁላ ብር ገዝተህ ላከስር አይለኝም። አንተ ተሰማኝ ነው የምልህ። መቶ እቅፍ።
የኔማ ጌታ ጌታ ጠንበለል ዝናቡ መጣ ወዴት ልጠለል። ይህንን ግጥም አትበሉት የትም፣ የመጠለያው የቤቱ ጉዳይ ምስኪን ድሃው አይመለከትም። ይህን ቅሬታ ይህን ሮሮ ሄዳችሁ በሉት ከንቲባው ቢሮ አልኳችኋ።
ለውሻ የውሻ ልጅ ቡችላ እንላለን አይደለ? የድመት ልጅ ምንድን ነው የምንለው? ጫጩት።
አንተ ጥላቢስ መጣ።
ያችን አረጓ ፉት እያልክ አትበጥብጠኝ።
ከዓይን ሳጣች ውስጥ ከብሰብስሎ ከብሰብስሎ።
ኢሉሚናቲ ነህ እንደ ሰውዬ።
በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝም።
ተው የሚል ቃል በእንግሊዘኛ የለም።
ኧረ በህግ አምላክ በለው።
በህግ አምላክ የሚል ቃል የለም።
በእንግሊዘኛ ነው። ቆይ ላሟ ራሱ አለ በእንግሊዘኛ? የለም።
ጆሮዬ ላይ አትጩህብኝ።
ዝም ብሎ ጩኸት ብቻ ነው፣ ግን ለማስተማሪያ ትሆናል።
እስኪ እናመስግነው ባላገሩ፣ እናንሳ ዘንድሮ ባላገሩ፣ መቼም አምላኩ ነህ ባላገሩ፣ ለከተሜው ኑሮ ባላገሩ፣ አንተ ባትሰጠው ባላገሩ እሸቱን ወተቱን ባላገሩ አልቋል ነበርም ወይ ባላገሩ ከተሜ ማለቱ ባላገሩ።
የወደፊት ሚስቴ ግን ማን ትሆን? ማን ነው ደግሞ ያንቺ ያደረገኝ?
እድሌ ጣዬ ክፍሌ።
እና መቼ እንዳገባሽ ፈለግሽ ውዴ?
አሁን።
ኧረ ተረጋጊ።
ተረጋጊ ማለት ምንድን ነው?
ቆይ ምን አይነት ፍቅር ነው ግን የያዘሽ?
አንተን አስወድዶ ሌላ የሚያስጠላ።
እና እንድሪስን ምን ልትዩ ነው?
ንካው ንካው ንካው።
አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ።
በያ ሰላም ነው። እንኳን አደረሰ።
እንኳን አብሮ አደረሰን አባት።
አስታወስከኝ እንዴ?
ኧረ አላስታወስኩሽም፣ ግን የሆነ ቦታ አውቃለሁ።
ያኔ እንደውኑ ለፋሲካ ለሚስቴ ቤተሰቦች ጥሎሽ ይዤ ልሂድ ምናምን በግ በ2000 ብር ሽጥልኝ ስል ቆዳዋን ልሽጥልህና ወጥር አባቷን ሳላቸው ምናምን።
እንዴ አስታወስኩሽ። ስንቷ ጤና ዘይት ነው ምናምን ያልከኝ ልጅ ናት።
አዎ። እንዴት ነሽ? ሰላም ነሽ አይደል?
አለሁልሽ አባት።
ምንድን ነው በግ አላዋጣም እንዴ? ዶሮ ጀመር?
እባክህ ፍቅረኛዬ ከበግ ጋር እየዋልክ የበግ mood እያራምክ ነው ምናምን ስትለኝ ፈታ።
ኧረ በስመ አብ። አይ አጣፍጥልህ ያችን ዶሮ እስቲ በእናትህ በጣም ቀልቤ ወዷታልና።
ኧረ ቀልብ ወዷታል። አንተ ልታለቅጥ ነው እባክህ mood እያስ።
ኧረ ልገዛ ነው እንዴ? ይኸውልህ ለዶሮ ብቻ ማለት ነው ለዶሮ ብቻ 200 ብር መድቤ ነው የመጣው።
በያ ልክ እንዳየው እኮ ነው የገባኝ ልታለቅጥ እንደሆነ። በእናትህ አንተ አይደብርም እንዴ? 1800 ብር የሚሸጥ ዶሮ እየመረጥክ 200 ብር ትላለህ እንዴ? ትንሽ ይደብር። ምን ሆነህ ነው
እንዴ? አንተ mood ትይዛለህ እንዴ? ምን ኩስ ብላ የምጥለው ሸኖ ለጋ ነው እንዴ አንተ?
አይ እንደሱ እኮ አይደለም። በእናትህ ይኸውልህ ሮብና ዓርብ እየመረጠች የጾም እንቁላል ትጥላለች። አንተ ወደዛ አይደለኝ በእናትህ።
እንዴ በጣም አንተ ምንድነው በቃ mood ያስገባ አንተ ቤት mood ያስገባ በቃ አይደለ? አንድ ነገር ልንገርህ አይደለ? ፈረሰኛዋ ምን ቤት ምናምን ያደርሰኛል
ሰውዬ። በእናትህ ይኸውልህ ልቧ ራሱ አፍቃሪ ነው ነው የምልህ። በቃ ይገባታል ነው የምልህ እኮ።
ኧረ በእናትህ ወደዛ ሂድ በእናትህ። ትንሽ ብር ጨምሬ ፈረስ አልገዛም እንዴ በእናትህ?
አይ ጊዜ ወንድም ወንድሙን በብር ይገዛ ጀመረ አይደል?
እንዴ አንተ አባህ ነው ያልከው?
ምን ልትሆን ምን ልትሆን ነው?
አንተ እንዳታገላገል
ና እስኪ።
ቂጧል። በስመ አብ አንተ በላ ምን አይነት ብትሆን ነው? እንዴት ነው እንደዚህ ሰገራሞች?
ከኔ ቤተሰቦች ማንም በጣም ትወዳለህ?
ያው እህቷን እና ከእህቷ ጋር በደንብ close ነው።
ይኸው ልንገርህ፣ አንተ ገጣባ አትሁን።
ጭንቅላት ገጣባ ደደብ ጭንቅላት።
ቀን ሲያልፍ አመረረች በቃ በቃ አልፎባታል የፍቅር ጣም እኔም ከተወችኝ
አሪፍ ነው።
ረሳችኝ። ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች ያለን ያልችል ብላ።
ፓስታ በስጎ አምጪልኝ አላት። ግን ስጎ ትንሽ ይቆያል አለችው እና በቃ እሺ ፓስታ ባዶን አምጪው አላት። ከዛ ባዶን በላና እሺ በቃ አሁን ደግሞ ስጎን አምጪው አላት። ስጎ ሲደርስ ማለት ነው። ከዛ ስጎን ሰጠችውና ከዛ ብድግ ብሎ በቃ እንዲህ ይሽከረከራል ምናምን። ከዛ ማናጀሩ መጥቶ ምን እየሆንክ ነው ሲለው አይ እያደባለኩት ነው።
ይሄ በድሮ ጊዜ ሲጫወቱት የነበረ የነ አባባ አለቃ ገብረሃና ነው ምናምን ምናምን አይነት ሁሉ ይመስላል።
I'm here to tell you right now, we don't care. Let me tell you something. We don't care.
A few moments later.
አሳ ስንት እግር አለው?
እኔ እንጃ። አራት የሚኖረው ይመስለኛል። አራት።
አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች።
እህቴ።
ልሳፈጥ ብትሉኝ የቦክሰኛ ልጅ ነኝ።
አሞኛል፣ ተውኝ። ወይኔ።
አባቴ ያሰለጥነኝ ነበር ቦክስ።
እሱ ጭንቅላት አለው፣ ጭንቅላት አለው፣ ግም ነው።
ደሜ ውስጥ አለ።
አሁን ኮሮና በመጣበት ጊዜ እንደዚህ አይነት ነውጥ መፍጠር ኢሰብአዊነትና ወደረኛነትና ጣቅራስነት ብዙ
በቴስታ ነው የምላችሁ።
ያው አሁንም ጊዜ የለኝ፣ ክልል ውጭ ልተኛ ነው። በቃ ተዉ ተዉ፣ ያሳለፍነውን አትርሱ።
ለቦሌ ልጅ አስባችሁታል? ሁለት ቤት አባቷ ኖሮት ሰው ቤት ሄዳ እንኳን ቤትና እንዴት ነው ነገሩ? ለማንኛውም አመቱን በሳቅ እንጀምረው፣ ደስ ይላል። እናንተም እስኪ አግዟቸው። ተረፍክ። ምንድን ነው እንደዚህ የሚያስቃችሁ?
አመቱን በሳቅ እንጀምር ብለን።
አሃ፣ የሀረር ልጆች ናቸው። አብረን እንሳቃ።
ሁሌ አይመችሽም ፍቅሬ ናፍቆቱ በረታብኝ እንዴት ልሁን ለብቻ።
ምንድን ነው?